ሙአመር መሐመድ አቡ ማይናር አልጋዳፊ ለምን ተገደሉ? ሊቢያን ለ42 ዓመታት የገዙት ሙአመር ጋዳፊ የተገደሉበት አምባገነን ስለነበሩ እንዳልሆነ ፖለቲካን በጥቂት ለሚረዳ ሰው ግልጽ ነው። ሰውየው አምባገነን አልነበሩም። ኃይላቸውና በትራቸውም ሊቢያን ለመስረቅ በሞከሩ ሰዎችና በእብሪተኞች ላይ እንጂ በጭራሽ ሕዝብ ላይም አልነበረም። ታዲያ የሞታቸው ምክንያት ምንድን ነው? ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን እንደምን ቆያችሁን? ከዚህ በፊት ባቀረብንላችሁ መሰናዶ ላይ ስለ አብዮተኛውና ስለ ፓን አፍሪካኒስቱ ኮሎኔል መሐመድ ጋዳፊ ያልተሰሙ አዳዲስ ታሪኮችን አስቃኝተናችኋል። ቃል በገባነው መሰረትም በዛሬው መሰናዷችን ደግሞ ከቀድሞው የሊቢያ መሪ ሙአመር ጋዳፊ ግድያ በስተጀርባ በአሜሪካና ኔቶ የተሸረቡ ሴራዎችንና የጋዳፊን የሞት ምክንያት እናስቃኛችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like እና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ውድ ተከታታዮቻችን እስከ መሰናዷችን ማብቂያም አብራችሁን እንድትሆኑ ጋብዘናል። በፈረንጆቹ በ1951 ሊቢያ ከዓለማችን ደሃ ሀገር ውስጥ አንዷ እንደነበረች ይነገራል። ይሁን እንጂ ጋዳፊ ወደ ስልጣን ከመጡ ጊዜ ጀምሮ አገሪቱን ለ42 ዓመታት ባስተዳደሩበት ወቅት ሊቢያ የ150 ቢሊዮን ዶላር የምንዛሬ መጠባበቂያ በማስቀመጥ ሊቢያ ከማንኛውም ዕዳ ነፃ እንድትሆን በማድረግ በአፍሪካ የቀዳሚ ኢኮኖሚ ባለቤት ሀገር አድርገዋታል። ሙአመር ጋዳፊ በዘመነ ስልጣናቸው ሊቢያን ከዓለማችን እጅግ ጠንካራ የመገበያ ገንዘቦች ካሏቸው ሀገራት መካከል አንዷ ማድረግም ችለው ነበር። አንድ የሊቢያ ዲናር በፈረንጆቹ 2011 የነበረው ዋጋ 0.82781 የአሜሪካን ዶላር የነበረ ሲሆን የሊቢያ ገንዘብ ከፈረንጆቹ የ20 ሳንቲም ብልጫም ነበረው። ጋዳፊ የሁሉንም አፍሪካዊ ሀገራት ኢኮኖሚ ለማጠናከር ይህንኑ ዲናር ለመስጠት እንቅስቃሴ ጀምረውም ነበር። በዚህም ከ140 ቶን በላይ ወርቅ፣ ተመሳሳይ መጠን ያለው የብር መጠን በማዘጋጀት በአህጉረ አፍሪካ ውስጥ ለንግድ እንዲውልም እየሰሩ ነበር። ታዲያ አሜሪካ መራሹ የሀገራት ጥምረት የጋዳፊን መንግስት በማስወገድ ሊቢያን የመከራ ምድር ከማድረጋቸው በፊት ሙአመር ጋዳፊ በሀገሪቱ ያሰፈኑትን ምቾት ምን ይመስል ነበር? በመጀመሪያ ደረጃ የሊቢያ ዜጎች ለመብራት አገልግሎት ቢል አይከፍሉም። የመብራት አገልግሎት ከሊቢያ መንግስት በነፃ ያገኙም ነበር። ከባንክ ብድር ሲቀበሉም ከወለድ ነፃ እንዲሆን ይደረግላቸዋል። በሊቢያ መኖሪያ ቤት እንደ ሰብአዊ መብት የሚቆጠር ሲሆን ለዜጎች በነፃ ነበር የሚሰጣቸው። የሙአመር ጋዳፊ ቤተሰቦች የመኖሪያ ቤት የሚያገኙት የአገሪቱ ዜጎች ካገኙ በኋላም ነው። በተጨማሪም የጋዳፊ እናትና አባት በኪራይ ቤት እያሉ መሞታቸውም ይነገራል። ምክንያቱም ደግሞ ሁሉም ሊቢያውያን ቤት እስኪያገኙ ድረስ የጋዳፊ ቤተሰቦች እንዲሁ ዘመዶችም ቤት እንዲያገኙ አይፈቀድምና መጠበቅ ግዴታቸው ስለነበር። ለመጀመሪያ ጊዜ ጋብቻ የሚፈጽሙ ጥንዶች 60 ሺህ የአሜሪካን ዶላር ከመንግስት ይሰጣቸውም ነበር። ይህም ቤት እንዲገዙና ሕይወታቸውን ከጥገኝነት ተላቀው እንዲጀምሩም ይረዳቸዋል። የትምህርትና ሕክምና ወጪ ለሁሉም ዜጎች በመንግስት ይሸፈናል። ከሙአመር ጋዳፊ በፊት በሀገሪቱ የተማረ ዜጋ ብዛት 25% ነበር። በጋዳፊ ጊዜ ይህ አሃዝ ወደ 83% ማደግ ችሏል። ሊቢያውያን በግብርና ዘርፍ ኢንቨስት ማድረግ ከፈለጉ የእርሻ መሬት፣ ምርጥ ዘር፣ ማዳበሪያ፣ የመስሪያ ቦታ፣ የእርባታ እንስሳት እንዲሁም ትራክተርና መሰል ለእርሻ ስራ አስፈላጊ ግብዓቶችን መንግስት በነጻ ያቀርብላቸዋል። ሊቢያውያን ትምህርትና ሕክምና በቀላሉ ለማግኘት በማይችሉበት ቦታ ከሆኑ ከዛ አካባቢ ወደ ፈለጉበት ሌላ ቦታ ሄደው እንዲማሩና እንዲታከሙም ይደረጋል። በሄዱበት ቦታ መኪና እንደ ፍላጎታቸው እንዲጠቀሙ መንግስትም ያዘጋጅላቸዋል። ከዚህ በተጨማሪም በየወሩ 2300 ዶላርም ክፍያ ያገኛሉ። በጋዳፊ ዘመን መኪና ለመግዛት የሚፈልግ ሊቢያዊ ዜጋ የ50% ቅናሽ ወይም ድጎማ የሚደረግለት ሲሆን በእርሳቸው ዘመን 1 ሊትር ነዳጅ ሊቢያ ውስጥ በ14 ሳንቲም ዶላር ዋጋም ነበር የሚሸጠው። ሊቢያ ምንም አይነት የውጭ ሀገርም ሆነ የአይኤምኤፍ ወርልድ ባንክ ብድር ወይም ዕዳ የለባትም ነበር። በሊቢያ መንግስት ካዝናም 150 ቢሊዮን የአሜሪካን ዶላር reserve ም ነበራት። ከጋዳፊ ህልፈት በኋላ ግን ይህንን ገንዘብ የዓለም ባንክ ወርሶታል። ከዩኒቨርሲቲ ወይም ኮሌጅ የተመረቁ ዜጋ በተማረበት መስክ ስራ እስከሚያገኝ ድረስ ደሞዝ የሚከፈለው ነበር። ደሞዝ እያገኘም ስራውን ይፈልጋል። ሊቢያ በነዳጅ ሀብቷ የታደለች ሀገር ናት።
መንግስት ነዳጅ በሸጠ ቁጥር ለሁሉም ሊቢያ ዜጎች ከነዳጅ ሽያጭ በተገኘው ገቢ ተሰልቶ ገንዘብ በአካውንታቸው ገቢ ይደረግላቸዋል። አንዲት እናት ስትወልድ ለራሷና ለልጇ መንከባከብ የሚሆን 5000 ዶላር ይሰጣታል። በፍሬ የ40 ዳቦ ዋጋ በ15 ሳንቲምም ነበር የሚሸጠው። ጋዳፊ በዓለማችን ግዙፍ የሆነውን የመስኖ ፕሮጀክት ቀርጸውም ተግባራዊ አድርገው ነበር። ይህ ሰው ሰራሽ ወንዝ በአገሪቱ በረሃማ አካባቢዎች የሚገኙ ዜጎች እንዲጠቀሙት የታለመበት ሲሆን ስሙም The Great Man-Made River የተሰኘ ነው። ሰውየው በሊቢያ ብቻ አላበቁም። አሜሪካና ምዕራባውያን በአፍሪካ ኢኮኖሚ ላይ የሚያደርሱትን ብዝበዛና ፖለቲካ ኢኮኖሚ በመቃወም በታላቅ መድረክ አፍሪካን ለአፍሪካውያን በማለት የእጅ አዙር ቅኝ ግዛትን በመቃወም ድምጻቸውን አስተጋቡ። በአፍሪካ ህብረት ባደረጉት ረዘም ያለ ንግግርም አፍሪካውያን የራሳቸው መገበያያ ገንዘብ እንዲኖራቸውና ጥሬ ሀብትን ለምዕራባውያን ከመሸጥ እንዲቆጠቡ የአፍሪካን መሪዎች ተማጸኑ። በዚህ ምክንያት የሰውየው የፓን አፍሪካኒስት ሀሳብ ያልተዋጠላቸው አሜሪካና ምዕራባውያን ጋዳፊ ላይ አሴሩ። ሴራቸውም በዲሞክራሲ ስም ጋዳፊ አምባገነናዊ መሪ እንደሆኑ በመገናኛ ብዙሃኖች ስማቸውን በማጥፋት አንድ ብለው ጀመሩ። ሊቢያን ይከላከሉልኛል፣ የአሜሪካን ዛቻ የሚመክት ኃይል አለኝ በማለት ለበርካታ ዓመታት ሲታገሉት የቆዩት ጋዳፊ በመጨረሻ በሚጠሏቸው ኃይሎች ቀጥታ ጦርነት ተከፈተባቸው። የአሜሪካና የኔቶ ጥምር ጦር የሊቢያን አየር ክልል በመጣስ በቀጥታ የጋዳፊን ጦር መምታት ጀመረ። ወደ ትውልድ አካባቢያቸው በመሸሽ እየተዋጉ የነበሩት ጋዳፊ በመጨረሻም በጠላቶቻቸው እጅ ወደቁ። የሊቢያ ብሔራዊ ሽግግር ምክር ቤት ሊቀመንበር ሙስጠፋ አብድል ጃሊድ የጋዳፊን መገደል ትሪፖሊ ላይ በሰጡት ጋዜጣዊ መግለጫ አረጋገጡ። ዩናይትድ ስቴትስም ስለ ሙአመር ጋዳፊ መገደል ከሊቢያ ባለስልጣናት ማረጋገጫ ማግኘቷን አስታወቀች። በደም የተነከረ የጋዳፊ አስክሬን መሬት ላይ ተንጋሎና የሽግግሩ መንግስት ከቦት የሚያሳይ ቪዲዮ በዓለም አቀፍ የቴሌቪዥን ጣቢያዎች ተሰራጨ። የሙአመር ጋዳፊ መገደል ዜናን ተከትሎ በመላው ሊቢያ ፈንጠዝያም ሆነ። ጋዳፊ ለ2 ወራት ተሸሽገው ሲሳደዱ የቆዩበት ወቅት መደምደሙን ለብሔራዊ ሽግግር መንግስቱ በአገሪቱ ላይ ቁጥጥሩን የሚያጠናክርበት ምዕራፍ ከፍቶለታል። የጋዳፊ መገደል ዜና የተሰማው የሽግግሩ አስተዳደር ተዋጊዎች በወቅቱ በሊቢያ ሰርቲ በተባለው አካባቢ አዲሱን የሊቢያ ሰንደቅ ዓላማ ከሰቀሉ በኋላ ነው። ከተማይቱን ለበርካታ ሳምንታት ሲያናጋት በከረመው የደፈጣ ተኩስና የከባድ መሳሪያ ድምጽ ቦታ ወደ ሰማይ በሚንጣጣ የደስታ መግለጫ ተኩስና የመኪና ክላክስም ተተካ። የሽግግሩ መንግስት ወታደሮች ሰርቲ ላይ መክተው ሲዋጉላቸው የነበሩትን የመጨረሻዎቹን ታማኞቻቸውን ደምስሰው ጋዳፊን ምድር ውስጥ ባለች ምሽግ ተደብቀው አግኝተው ተኩሰው እንደገደሏቸው ሲገለጽ፣ ኔቶም የጦር አውሮፕላኖቹ ሁለት የደጋፊዎቻቸው ተሽከርካሪዎችን ሰርቲ ውስጥ ሲዘዋወር አግኝቶ መምታቱንም አስታወቀ። የወቅቱ የተባበሩት መንግስታት ዋና ጸሐፊ የነበሩት ባንኪሙን የጋዳፊን መገደል ዜና እንደሰሙ በሰጡት መግለጫ እንዲህ ብለው ነበር። የኮሎኔል ሙአመር ጋዳፊን ሞትና በሰርቲና በሌሎች ከተሞች ጦርነት ማብቃቱን የሚነገረውን ዜና ሰማን። ይህንን ቀን ለሊቢያ ታሪክ የለውጥ ቀን መሆኑ እነሆ ግልጽ ነው። በመጪዎቹ ቀናት የደስታ ፈንጠዝያዎችን ደግሞም ብዙ ላጡ የጥልቅ ሐዘን ዝክሮችን እናያለን። እንዲያም ሆኖ ግን ይህ የመጀመሪያው ምዕራፍ መጨረሻ ብቻ መሆኑን ዛሬውኑ እንገነዘባለን። መጪው መንገድ ለሊቢያና ለሕዝቧ አስቸጋሪና በፈተናዎች የተሞላ እንደሚሆን እናስብ ሲሉም ተናገሩ። ዋናው ጸሐፊ ባንኪሙን አክለውም ሊቢያን በዚህ ፈታኝ ወቅት በአንድነት እንዲቆሙ ጥሪ ሲያደርጉ፣ ሊቢያን የመጪውን ጊዜ ተስፋና ቃል በተግባር መጨበጥ የሚችሉበት በአንድነት በብሔራዊ እርቅ ብቻ ነው። በሁሉም ወገን ያሉ ተዋጊዎች ብረታቸውን በሰላም ማውረድ አለባቸው። አሁን ጊዜው የፈውስና የመልሶ ግንባታ ነው። ጊዜው የመንፈስ ብልጽግናና ቸርነት እንጂ የበቀል አይደለም ብለዋል። ከሙአመር ጋዳፊ ሞት ወዲህ ሊቢያ እንደ አገር ፈርሳለች። የአሸባሪው አይኤስአይኤስ መፈንጫም ሆናለች። እስካሁን ድረስ የአገሪቱ ዜጎች እንደተጎሳቆሉ እንደተሰቃዩም ነው የሚገኙት። በአገሪቱ ከሁለት በላይ መንግስታት ተፈጥረው አገሪቱን ተከፋፍለው እየገዟትም ነው የሚገኘው። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የስልጣን ዘመናቸው ካበቃ በኋላ ባደረጉት ቃለ ምልልስ በስልጣን ዘመኔ ጋዳፊ እንዲገደልና ሊቢያ እንድትፈርስ ማድረጌ ይጸጽተኛል ሲሉም መናገራቸው ይታወሳል። ያች የነዳጅ ባለጸጋ ሊቢያ አሁን ላይ በጠቅላይ ሚኒስተር ፋየዝ አልሴራጅ የሚመራ መንግስትና በጀነራል ካሊፋ ሀፍታር በሚመራው አማጺ ኃይል መካከል በሚደረገው ውጊያ ምክንያት የጦር አውድማ ከሆነች በርካታ ዓመታትን አስቆጥራለች። ሊቢያውያን በሙአመር ጋዳፊ አምባገነናዊ ስርዓት ስር ሳሉ ይክፋም ይልማም የተሻለ የኑሮ ደረጃ ላይ ነበሩ። ነጻ ትምህርትና ነጻ የሕክምና አገልግሎት አይለያቸውም ነበር። ሙአመር ጋዳፊ ከስልጣን ከተባረሩ 9 ዓመት በኋላ በሺዎች የሚቆጠሩ ሊቢያውያን ሰላም ናፍቋቸዋል።
ዳቦ ዋጋም ተወዶባቸዋል። ለኢስላሟ አረባዊት ሀገር ሊቢያ ሰላምን እየተመኘን የዛሬው ፕሮግራማችንን በዚህ አበቃን። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን፣ ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ ስራችን እስክንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።